Remedial ማለት አቅም ማሻሻያ ወይንም አቅም ማካካሻ ማለት ነው። ሰላም ሰላም፣ የተወደዳችሁና የተከበራችሁ የተማር ልጄ የዩቲዩብ ቻናል ቤተሰብ የሆናችሁ በሙሉ፣ በዚህ ቪዲዮ ላይ remedial ምንድን ነው፣ remedial ፕሮግራም ላይ የሚካተቱ subject ኦች ወይንም ትምህርቶች ምን ምን እንደሆኑ፣ ይህ የ remedial ፕሮግራም እስከ መቼ ምን ያክል ጊዜ እንደሚወስድና remedial ፕሮግራምን ለማግኘት ስንት ነጥብ እንደሚጠይቅ በዚህ ቪዲዮ እመልስላችኋለሁ። ለዚህ ቁም ነገር አዘል ቻናል ቤተሰብ ካልሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ይህን ቪዲዮ like አድርጉ፣ notification on ላይ አድርጉ፣ እንደዚህ አይነት ቪዲዮ ሁሌ እንዲደርሳችሁ ማለት ነው። ቀጥታ እንግዲህ ወደ መረጃችን እንግባ። የመጀመሪያው remedial ማለት ምን ማለት ነው? እንግዲህ ሁላችሁም ስትጠብቁ እንደነበረ ከሰሞኑ የ12ኛ ክፍል entrance ፈተና 2017 ተለቆ ለ2018 የ remedial ፕሮግራም እየጠበቃችሁ እንደሆነ፣ በጣም በተስፋ እየጠበቃችሁ እንደሆነ ይህንን ግንዛቤ ውስጥ በማስገባት እኔም በዚህ ቪዲዮ ያሰናዳውላችሁ አሪፍ አሪፍ ነገሮች ስላሉ ሁላችሁም በጥንቃቄ አዳምጡ። So remedial ማለት ምን ማለት ነው? Is a program that intended to improve the capacity of the student according to their academic issue through taking different additional times ማለት ነው። Remedial ማለት አቅም ማሻሻያ ማለት ነው። ይህ አቅም ማሻሻያ focus የሚያደርገው academic issue ተማሪዎች ላይ ነው። ይህ ፕሮግራም by the way እዚህ ብቻ አይሰጥም፣ ሌላም ሀገር ይሰጣል። አሰራሩ አካሄዱ የተለያየ ይሁን እንጂ so የተወሰነ ጊዜ ግን ከ normal ሰዓቱ ተጨማሪ ወስድና የተማሪዎችን አቅም academic issue ላይ ማጎልበት ማለት ነው። Remedial ማለት አቅም ማሻሻያ ወይንም አቅም ማካካሻ ማለት ነው። So ይህ remedial ፕሮግራም ኢትዮጵያ ውስጥ ከጀመረ 4 ዓመታት ተቆጥሯል። So ትምህርት ሚኒስቴር በየጊዜው መግለጫ በሚሰጠው እንደምታዩትና እንደምትሰሙት ሁሉ ይህ መረጃ ይህ remedial ፕሮግራም ከ2014 ጀምሮ ለተከታታይ 2015፣ 2016 እና 2017 ለ3 ዓመታት ሲሰጥ እንደቆየ ሁላችሁም የምታውቁት ነው ማለት ነው። So ይህ remedial ፕሮግራም የትኞቹን subject ኦች ነው በውስጡ የሚያካትተው? በጣም እንድታውቁ የምፈልገው የ social ተማሪም ሁኑ natural ተማሪ፣ የተፈጥሮ ሳይንስ ተማሪዎችም ሁኑ የማህበራዊ ሳይንስ ተማሪዎችም ሁኑ as a common mathematics እና English ትወስዳላችሁ። Commonly maths and English is there. In addition to maths and English, sorry, in addition to maths and English የ natural science ተማሪዎች ፊዚክስ ትወስዳላችሁ፣ ባዮሎጂ እና ኬሚስትሪ ትወስዳላችሁ። የ social science ተማሪዎች ደግሞ history፣ geography እና ኢኮኖሚክስ ትወስዳላችሁ። So separately የምትወስዱት የ social science history፣ geography እና ኢኮኖሚክስ ነው። የ natural science ደግሞ ኬሚስትሪ፣ ባዮሎጂ እና ፊዚክስ ነው ማለት ነው። Commonly ደግሞ English እና mathematics ትወስዳላችሁ ማለት ነው። እነዚህ subject ኦች ምን ውስጥ የሚካተቱ ናቸው? የ remedial ፕሮግራም ላይ የሚካተቱ ናቸው። የምዘና ሁኔታ እንዴት ነው የሚካሄደው ካላችሁ ከ100% ነው የሚያዘው። 30% ኡን ማዕከሉ ነው የሚፈትናችሁ። ያላችሁበት ዩኒቨርሲቲ የግልም ይሁን የመንግስትም ዩኒቨርሲቲ ይሁን ከሁለት አንዱ ባላችሁበት ይህንን መመዘኛ ትወስዱና መመዘኛውን ስታልፉ፣ remedial examination ኑን ስታልፉ ቀጥታ ወደ ትምህርቱ ዓለም፣ ወደ ነባር ትምህርቱ ዓለም ትመለሳላችሁ ማለት ነው። So በእነዚህ subject ኦች አቅማችሁ ይፈተን ይመዘንና ማለት ነው። ያንን ደግሞ ለማለፍ ስንት percent ነው የሚባለው? 30% እና ከዛ በላይ ነው። ስለዚህ 30% ካመጣ remedial exam አልፈ ቀጥታ 30% ከ100 ከተፈተናችሁ እናንተ የሚጠበቅባችሁ 30 ማምጣት ነው ማለት ነው። So 30 ካመጣችሁ ቀጥታ ወደ መደበኛው ዩኒቨርሲቲ ትምህርታችሁ ትመለሳላችሁ ማለት ነው። Am I clear with you? ይሄ ነው ጥያቄ፣ comment፣ ሀሳብ comment section ላይ አስቀምጡልኝ። በዛውም ደግሞ እንተዋወቅ እስኪ፣ ስማችሁንና ከምን ትምህርት ቤት ይህን ቪዲዮ እንደምታዳምጡ ንገሩኝ። ሌላኛው ይህ remedial ፕሮግራም ላይ አሁን ላይ አንዳንድ ሀሳቦች እየተቀየሩና እየተለወጡ እየመጡ ነው። ስለዚህ ምንድነው remedial exam ላይ ስለ remedial ትምህርት ሚኒስተር ወይም ፕሮፌሰር ብርሃኑ ያሉት ምንድን ነው? እቺን ቪዲዮ አንዴ እናጣትና እናዳምጦና እንመለስ።
የመግቢያ ፈተና የመግቢያ ቁጥሩን
Okay፣ ስለዚህ ሰምታችሁታል። ምንድን ነው እየተባለ ያለው? Remedial exam ኡ ከፍ እያለ ከፍ እያለ ከፍ እያለ ይሄድና እስከ የሆነ ጊዜ ምን ይላል ነው ይቆማል ነው እየተባለ ያለው። ስለዚህ ከፍ እያለ ይመጣል አንድ እስከ የሆነ ሰዓት ላይ ደግሞ ይቀጥልና ይቆማል። ለአንድ ዓመት ብቻ ነበር ያልነው። ይህን ቪዲዮ ደግሜ መስራቴ ነው በጣም important ሆኖ ስለተገኘ ማለት ነው። ስለዚህ ከዚህ አንጻር remedial exam ኡ አስፈላጊ ስለሆነ የቀጠልነው እንጂ ይህን ያክል የአቅም ማሻሻያ ሆኖ ከአመት ዓመት የሚቀጥል አይነት አይደለም ተብሎ እየተነገረ ይገኛል። ሌላኛው ደግሞ ይህ remedial examination የሚካሄደው በማዕከል ብቻ እንዲሆን እየተደረገ ነው እንግዲህ የሚገኘው። አሁን ምንድነው ሁላችሁም እንድታውቁ የምፈልገው የ subject ኡን ነገርኳችሁ፣ ምን ያክል ጊዜ እንደሚወስድ ልንገራችሁና ከዛ አንድ ወሳኝ ነገር ልንገራችሁ። Remedial ለምን ያክል ጊዜ ነው የሚሰጠው? Normal ይሄ formulated በተደረገ በመደበኛው የትምህርት መርሃ ግብር ላይ ነው የሚሰጠው። መቼ ነው? ከመስከረም እስከ ሰኔ፣ that means late መስከረም to what? Early ሰኔ ማለት ነው። ሰኔ መጀመሪያዎቹ፣ መስከረም መጨረሻ ላይ ይህን ያክል ጊዜ ይወስዳል። ምን የ remedial exam ማለት ነው። So እነኚህ ሶስቱን ጥያቄ መለስኩላችሁ። የመጨረሻውን እየፈለጋችሁ ያላችሁት እናንተ ሁላችሁም ስትጠብቁ የነበረውን ይህንን መረጃ ልስጣችሁ። የ2018 የ remedial exam ማለፊያ ነጥብ በጣም በሚያሳዝን ሁኔታ እንደዚህ ተብሎ ይፋ አልተደረገም። እኔ ግን እምላችሁ አንድ ነገር አለኝ ማለት ነው። የ remedial exam ከወሰዳችሁት ውጤት 38%፣ 38%፣ 38% ነው remedial exam ሊያሳልፋችሁ የሚችለው። ያ ማለት ስንት ካመጣችሁ? 200፣ 230 ካመጣችሁ፣ 230 እና ከዛ በላይ ካመጣችሁ እርግጠኞች ሁኑ remedial exam ትወስዳላችሁ፣ ወደ ዩኒቨርሲቲ ቀጥታ join ማድረግ ትችላላችሁ። እንግዲህ ምን እያልኳችሁ ነው? የኔ ግምት ነው የ100%። ስለዚህ እኔ እርግጠኛ ሆንኩት ከምን እርግጠኛ ሆንክ ካልከኝ፣ አንደኛ ትምህርት ሚኒስቴር ውጤቱ ከፍ እያለ መጥቷል። ምኑ የሚያልፈው የሰው ቁጥር በጣም ከፍ ብሏል። እሱ ብቻም ሳይሆን እንደ 2018 ዓመተ ምህረት entrance exam ስታዩ፣ ማትሪክ exam ስታዩት አብዛኛው ተማሪ አልፏል። ማለፍ ብቻ አይደለም፣ ብዙ improvement ኦች ነበሩ። የመጀመሪያው 500 እና ከዛ በላይ ያመጡ ተማሪዎች ቁጥራቸው በጣም ብዙ ነው። ሁለተኛ ያለፈው የሰው ቁጥር በጣም ብዙ ነው። ሶስተኛ ፈተናው ላይ ፎርም በመሙላት ምክንያት እየተፈጠረ የነበረው ስህተት ምናምን ምናምን ነገር በጣም ቀንሶ ብዙ ሰው ፈተናውን መውሰድ ችሏል። አግኝታችሁኛል አይደል? ስለዚህ as a general, 48,000 were passed in 2017. That's why, for the sake of that, the passing point for remedial እየጨመረ ይመጣል በእርግጠኛነት። ስለዚህ የኔ ግምት ስንት ነው? 38% ነው። ያ ማለት 200፣ 230 እና ከዛ በላይ ከ38% ማለት ምንድን ነው? 38% ነው። ከዛ ይኸው እቺ ሂሳብ ያው you see፣ ስለዚህ በዛ ልክ ምን ይላል ስታሰሉት 228 ነው የመጣው። 228፣ 230 እና ከዛ በላይ የምታመጡ በእርግጠኛነት remedial ትጀምራላችሁ ብዬ አስባለሁ። ምክንያቱም አልተነገረም እስካሁን፣ ይጨምራል እየተባለ እንደውም ይቆማል እየተባለ ነው። ሌላው እርግጠኛ የሆንኩበት ምክንያት ምንድን ነው? ዩኒቨርሲቲዎች አብዛኛው remedial ፕሮግራም መቀበል አቁመዋል። ብዙ ዩኒቨርሲቲዎች አቁመዋል ይህን remedial ፕሮግራም መቀበል። ለምሳሌ አዲስ አበባ ዩኒቨርሲቲ completely አይቀበልም። ሌሎች ሌሎች ዩኒቨርሲቲዎች አይቀበሉም። ስለዚህ አሁን የሆነ ደረጃ ያላቸው ዩኒቨርሲቲዎች ናቸው ይሄን እየተቀበሉ ያሉ። ስለዚህ ይሄ ፕሮግራም ላይ የምትሳተፉ ተማሪዎች በሙሉ መልካም እድል እንዲገጥማችሁ እመኛለሁ። 230 አልኩኝ እንጂ እኔ 210ም አራት ነበር አይደለም? ይኸው ይሄን format ኡን ተመልከቱ። ይኸው የ2016ን ይኸው 204፣ 192 ምናምን ነበር አይደለም? ይሄን ማየት ይቻላል። ይሄ ግን ምን ማለት ነው? እናንተ ብታልፉ፣ remedial ብትገቡ በጣም ደስተኞች ነን። ስለዚህ ሁላችሁም ይህንን ግምት ውስጥ አስገቡ። ያልነገርኳችሁ የቀረ ሀሳብ ካለ comment section ላይ እንድትነግሩኝ እፈልጋለሁ። እንድታውቁልኝ የምፈልገው ትልቁ ነገር remedial ላይ አብዛኛው ሰው ውጤቱ ዝቅ ስላለ በጣም እኔም ይህን ቪዲዮ ተዘናግቼ እንደሰራው ነው የተሰማኝና ለዛ እንግዲህ ይህንን ከግምት ውስጥ አስገቡ። ግን remedial ወዳጆቼ፣ remedial ልትወስዱ ያላችሁ በሙሉ እግዚአብሔር ይርዳችሁ። እሺ፣ አሁንም ጠንካሮች ሁኑ። Remedial ያልበቃላችሁ ደግሞ በጣም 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 እናዝናለን። እግዚአብሔር ይጠብቃችሁ። እንግዲህ የተሻለ ነገር ስላለ ብላችሁ አስቡ። ተሰርታችሁ ያላለቀ ነገር እንዳለ አድርጋችሁ አስቡ። ነገ የተሻለ ህይወት እንዳለ አድርጋችሁ አስቡ። እሺ፣ በጣም dishope አታድርጉ። ፊት ለፊታችሁ ብዙ ነገር ስላለ ማለት ነው። እሺ፣ በዚህ እድሜ ተስፋ በቆረጥከው ልክ ነው ነገን የምትኖረው። ደስተኛ በሆንክ ልክ ነው ነገን የምትኖረው። ስለዚህ እባካችሁ ልቦናችሁን ጠብቁ። የተሻለ ነገር ይፈጠራል። So እችኛዋን የቅድም አንስቼላችሁ የተውኩላችሁን ሀሳብ ልጨርስና ይህን ቪዲዮ ልቋጨው። አሁን freshman ና remedial ወሳጆችን አሁን ልዩነቱን ይችን ብቻ ልንገራችሁና ልጨርስ። Freshman ና ምን freshman ና remedial ለምሳሌ አሁን በፊት ላይ የኛ ጊዜ ማለት ነው፣ የኛ ሰዓት ላይ 2016፣ 2010 ነው፣ 2004፣ 2005፣ 2006፣ 2008 ምናምን አካባቢ ዩኒቨርሲቲ join ስታደርጉ ከአንዳንድ አንተ ለምሳሌ ከ700 450፣ 400 እና ከዛ በላይ ካመጣክ ሀገርም ስትመርጥ field ም ስትመርጥ ራሱ ይታይልሃል። የአንተ ምርጫ ይታይልህና የምር ለምሳሌ አንተ የምትኖረው ሞጆ ነው ብለን እናስብ፣ ወይ ሐዋሳ ነው ብለን እናስብ። አንተ የመረጥከው ዩኒቨርሲቲ ጎንደር ዩኒቨርሲቲ ነው እንበል። መማር የፈለግከው field ደግሞ health officer ነው ብለን እናስብ። ከዛ አንተ ውጤትህ 450 እና ከዛ በላይ፣ 420 ምናምን ነው፣ 420 እና ከዛ በላይ አካባቢ ከመጣለህ በፈለግከው ሀገር በመረጥከው ሀገር አንደኛ ሁለተኛ ላይ በመረጥከው field ደግሞ አንደኛ ሁለተኛ ላይ በመረጥከው ከ field ም እንደዛ ይሰጠህና ዩኒቨርሲቲ ገብተህ የመጀመሪያ ዓመት ላይ እሱን ማጥናት ትጀምራለህ። ለምሳሌ other health ከሆነ ከ other health ነው የምትጀምረው። Other health ግን ብለህ ስትገባ ኮርሱ አመቱ የ other health ተብሎ ተጀመረ እንጂ common course አለ። ለምሳሌ መጀመሪያ ላይ maths፣ English፣ civic ምናምን common ኮርሶች አሉ። አንድ introduction to health የሚል ሊኖር ይችላል። የ health ተማሪዎች ታግዙኛል፣ የጤና ተማሪዎች። እኛ የኮምፒውተር ተማሪዎች የ computer science maths፣ English፣ civic አለና introduction to computer ወይም basics to computer ብለን የጀመርነው። ስለዚህ እያደገ ሲመጣ ነው ከፍ እያለ ይመጣ። ይሄ የኛ style ነው። የ freshman ጊዜ አሁን በእናንተ በመጣ ጊዜ ደግሞ field አትመርጡም። ትገቡና አንድ ዓመት ካጠናችሁ በኋላ ነው ባመጣችሁት ውጤት field የምትመርጡት ማለት ነው። የዚህኛው የ remedial ኡ ደግሞ አንድ ዓመት አንድ ዓመት ይባክንና ለ remedial ኡ ማለት ነው። ከዛ fresh መሆናችሁ ድጋሜ ነው የምትጀምሩት ማለት ነው። ስለዚህ ምንም አያሳስባችሁ፣ ይደረስበታል ማለት ነው። ምንም ተስፋ የሚያስቆርጥ ነገር አይደለም። ውሳኔው ግን የእናንተ ነው። ረጋ ብላችሁ ወስኑ። Thank you፣ አመሰግናለሁ። ለዚህ YouTube channel subscribe እያደረጋችሁ ቤተሰብ ሁኑ። Thank you.